ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወላቲው ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለን እኛ አልሐምዱሊላህ። ዛሬ ብቻዬን ነኝ የምሰራው፣ ማንም የለም። ልጄም ትምህርት ቤት ፈረቃ ተጠርታ ሄዳለች። ያው እሱም ወደ ስራ ሄዷል። እኔ ብቻዬን ነኝ። ማምሻ አካባቢ ነው፣ ቁጭ ብዬ ነው። ያው እስቲ ዛሬ ቤተሰቦቼን ላስታውሳቸው ጠፍቼባቸዋለሁ ብዬ በቃ ብቅ አልኩኝ ማለት ነው። ብቻዬን ማንም የለም እና እሱ ሰሞኑን እኔ ነኝ የጠፋሁት እንጂ እሱ አንዳንዴ ይለቃል። ያው የራሱ የሆነ ቤት ምናምን ቀርጾ ምናምን ይለቃል። የሆነ ጊዜ እኛም ለቀናል። ዝም ብለን ወንድሜ ሲገባ እኔ ደግሞ ደስ ብሎኝ ምናምን ተጋብዣለሁ። እና ሌላው ምንድን ነው የጠፋሁበት ምክንያት ወንድሜ ነው። ብቻ አሁን አልሐምዱሊላህ ያ ሁሉ ድንጋጤ ምናምን አሁን ወላሂ ይኸው ደህና ነኝ፣ ደህና ነኝ፣ በቃ ደህና ነኝ ልበላችሁ፣ ደህና ነኝ ብቻ አልሐምዱሊላህ። እሱ ዋናው ነገሩ በሰላም መግባቱ ነው። በቃ እኔ ልክ በመጣሁበት ስንት ቀን ነው? በስንት ቀኑ መሰላችሁ? በመጣሁበት በአንድ ወሬ ነው፣ በሁለት፣ በአንድ ወር ከምናምን፣ አዎ አንድ ወሬ ነው። ሳውዲ ሸል አለብኝ። ከዛ በቃ ደነገጥኩኝ። ለምን ማንም የለማ እዛ፣ እኔ ብቻዬን ነበርኩኝ። እኔ መጣሁ፣ ማን ይቀበለዋል? ከዛ ብቻ አልሐምዱሊላህ ቤተሰብ ነበረኝ፣ እነሱ ተባበሩኝ። ዛሬ ገባ። አሁን በገባ ዛሬ 3 ሳምንቱ ነው። እኛ ቡታጀራ አካባቢ እሽቲም አካባቢ እሱ ገብቶ ነበረ። አልሐምዱሊላህ አሁን ገብቶ ስራ እየተፈለገ ነው። በዚህ አጋጣሚ ስራ ካላችሁ ደውሉልኝ እስቲ። ወንድሜ አሁን ከገባ ስራ አላገኘም እና አሁን ደግሞ እሱ ከገባ በኋላ መጥፎ ዜና እየተሰማ ነው። ብቻ ለቤተሰቦቻቸው አላህ መጽናናትን ይስጣቸው። ምንም ማድረግ አይቻልም። አትሂዱ ሲባል በቃ ተነቅሎ የሚሄዱት ነገር አንደኛ ቤተሰብንም ይጎዳሉ፣ ራሳቸውንም ይጎዳሉ። ብቻ አልሐምዱሊላህ እኔ ዛሬ ላይ ምንም አልልም። ምንም ያ ሲደበደብ፣ ሲጩ፣ ሲርበው፣ ሲጠማው ያንን ሳስታውስ ወጥቼ ቪዲዮ መስራት በጣም ከባድ ነበረ ለኔ በዛ ጊዜ ማለት ነው። በቃ 24 ሰዓት ማልቀስ ነው። እነሱ መደወል የማያቆሙ በቃ የት ልበላችሁ ብቻ ይህ ሁሉ አልፎ ዛሬ ላይ ከእናንተ ለመገናኘት ተርፌያለሁኝ። ያ ሁሉ አልሐምዱሊላህ አልሐምዱሊላህ። አሁን ሰሞኑን ብሬክስ ሲያወራ ሰምቻለሁ። ቲክቶክ ላይ ቆረጥ ብሎ እኔ ጋ መጣ። 20 ሰዎች ህይወታቸው እንዳለፉ መኪና ተጋጭተው ምናምን። በዛን ሰዓት ወንድሜ ቢኖር አስባችሁታል የመሆነውን ነገር። ብቻ ዛሬ ላይ ግን አልሐምዱሊላህ ገብቷል። በጀመረበት በ3 ወሩ ገባ። ያው እንደምታውቁት ነው ወጪውን ምናምኑን በቃ ልነግራችሁ አልችልም። የሚከፈለውን እንደምታውቁት ነው። ብቻ ያው እና በዛ በዛ ምክንያት ነው የጠፋሁባችሁ ልላችሁ ፈልጌ ነው። ከዚህ በኋላ ደግሞ ሁሌ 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 ከልጄ ከምን ከምን የተለያዩ ጥሩ ጥሩ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ምናልባት ወደ እናንተ ወደ ሳውዲ ካልሄድኩኝ እዚህ ካለሁኝ እንትን እላችኋለሁ። አንዳንዴ እንለቃለን። ያው ሰሞኑን ብመጣ አሁንም እሄዳለሁ የምለው ሀሳብ አለኝ። ምንም ማድረግ አይቻልም። ወንድሜ ሄዷል። ያለሁት ደግሞ አንዷ እህቴ አራስ ናት። ሁላቸውም አርጅተዋል። ያው ያለሁት እኔ ነኝ። ያው ብሩ ደግሞ እንደምታውቁት ተከፍሎ ስላለቀ ለወጪ ምናምን ምናምን ያው አንድ 2 አመት ሄጄ ሰርቼ እመጣለሁ የሚል ተስፋ አለኝ። እስቲ ዱአ አድርጉልኝ እና ይሄ ነው የምላችሁ። ሌላ ደግሞ የምላችሁ ነገር የለም። ብቻ ያው ይሄ ነው። ሌላኛው ምንድን ነው? እስቲ እዚሁ ማለት ነው የምጠይቃችሁ ይሄ ነው። ምንድን ነው እሱ? እንዲህ ሰራተኛ የሚፈልግ እንትን ካለ ማለት ነው። ምንድን ነው ስሙ?
ከፊል ማለት ነው። እኔ እኮ ኒሀኢ ነው የመጣሁት፣ ተመልሼ መሄድ አልችልም። ግን እነሱ ነይ ይሉኛል፣ በሌላ ሰው ስም እናስመጣሻለን ይሉኛል። ግን በጣም እንትን አልኩኝ፣ ደስ አላለኝም። በቃ ሽበህቶም ያኔ እና ይሄ ነው። ለዛ ያዚያ ስለሆነ ፓስፖርቴን አሳድሻለሁ። እንትን አልቆ ነበረ። ሰሞኑን እሄዳለሁ ብዬ ተስፋ አለኝ። እስቲ እንትን አድርጉልኝ፣ ያው የሚፈልግ ካለ pick አድርጉኝ ማለቴ ነው፣ ጠቁሙ። ያው ሚዲያ የታየ ነገር ጥሩ ነገር ነው እንትን የሚባለው፣ ጥሩ ነገር ነው የሚመጣው። ያን ስለሆነ ነው። ሌላኛው እንግዲህ ያው እስቲ ስራን ፈልጉልኝ እና እሱ እሱ ነው የምላችሁ። እና በተረፈ ደግሞ ያው ብዙ ማውራት አልችልም እንደምታውቁት፣ እንዳው ዛሬ ብቻዬን ስለሆንኩ ይሄ ሁሉ የማወራው። ብቻዬን ባልሆን ኖሮ ምንም አላወራም። በተለይ ከወልዩ ስንሰራ ምንም አያስወራኝምም፣ የሆነ shame ይዘኛል፣ ብዙ ነገርን አላወራም። ማወራ ነገር ራሱ እንኳን ቢኖርም ጥፍት ይልብኛል። ማለት ብቻዬን ስሆን እንደው ትንሽ እሻላለሁ። ግን እንትን ስሆን ግን ሰው ካለ በጣም ሼመኛ ነኝ፣ ማውራት አልችልም። ያ ስለሆነ ያው ቁም ነገር ይዤ አልመጣሁም፣ ወሬ ነው። እና ከዚህ በኋላ ቁም ነገር ይዘን እንመጣለን ብዬ ተስፋ አደርጋለሁ። ሌላ አንዳንድ ነገራቶች እስቲ እናንተም አበረታቱ። የእውነት ይሄ ዩቱብ ከተጀመረ ስንት አመት ነው? እስካሁን 11,000 subscribe ነው ያለው። ካበረታታችሁኝ ምናልባት እኔም ሳውዲ ላልሄድ እችላለሁ። ግን ከማመሰግናቸው ሰዎች አሉ፣ ጓደኞቼ፣ ቤተሰቦቼ። ይሄ የምላችሁ ሰው በቃ በቁጥር የማይቆጠሩ ሰዎች እንትን አድርገውኛል፣ አግዘውኛል። አልሐምዱሊላህ ያለው አልሰሰተም። በቃ ለምን መሰላችሁ የታገዝነው? ያልታሰበ ብር ነው የተጠየቀው። ያልታሰበ የማናቅ፣ እኔ እንደው ሳውዲ ላይ ያለውኝ ብዙ ጊዜ ብዙ ነገራቶች እየሰማው ነበረ። ትንሽ ብር ነው የሚከፈልላቸው፣ ግን በእኛ ሰዓት ግን በጣም ነው የተወደደው። እኔ ምን እንዳደረጉት አላውቅም። High ነው የተከፈለለት ብሩ። እና የተስማማነውን እንኳን ሳውዲ ከመጡ በኋላ ራሱ አስጨመሩን። ከመጡ በኋላ ተስማሙ፣ ይሄን ያክል ብር አሉን። ያን ብር አዘጋጅተን ከ5 ቀን ከሳምንት በኋላ ደረሱ። ከደረሱ በኋላ ደግሞ በዛ ብር ላይ ይሄን ያክል ብር ካልጨመራችሁ አንሰጣችሁም ሲሉ እንደገና ሌላ ብር ተጨማሪ ተጠየቅን እና ሰጣን። አልሐምዱሊላህ ዛሬ እሱም ደህና ነው፣ እኔም ደህና ነኝ፣ ቤተሰቦቼም ደህና ሆኑ። ከሀሳብ በቃ እንዲህ በሰላም ይገባል ብለን አላሰብንም ነበረ። ግን አልሐምዱሊላህ በሰላም ገባ። ያው እስቲ ሰርቶ ያሰበውን የሄደበትን ሀሳቡን አላህ ያሳካለት። ዱዓም አድርጉለት፣ ለእኔም አድርጉልኝ፣ ለቤተሰቦቼ ነው ሁላችሁንም። ይሄ አሁን አላግባብ በድንገት ተነስቶ የሚሄድ ሰው ቤተሰብን ነው የሚጎዳው። በጣም የሚያስጠላ ነገር በቃ በድንገት ተነስቶ ሽው ይላል ምንም ሳይል ማለት ነው። ያኔ ቤተሰብ ግን faint ነው የሚበላው። ብቻ እኔ ምንም ምላችሁ ነገር የለም። ሁሉም ነገር ደግሞ ታውቃላችሁ እናንተ፣ የማታውቁት ነገር የለም በእርግጥ ማለት ነው። እና ይሄ ነው የምላችሁ ላለውኝ እንግዲህ